ጤና ይስጥልን። ይህ ውሎ 24/7 መረጃ ፕሮግራማችን ነው። በዛሬው መረጃ ፕሮግራማችን የሲዳማን ክልልነት አውጇል፣ የሚቀረው የመንግስት ድርሻ ነው ብሏል ኤጀቶ። ታዳሚዎች የሲዳማ ክልል ይሆናል የተባለውን ሰንደቅ ዓላማ ሰቅለዋል። በባህር ዳሩ የተኩስ ልውውጥ ሶስት ሰዎች ሙተዋል። የአዴፓ ማዕከላዊ ኮሚቴ ምክትል ሊቀመንበርና እጩ ርዕሰ መስተዳድሩን ሰየመ።
ጓድ ተመስገን ጥሩነህ የተሰዉ ጓዶቻችንን በመተካት በኩል ከፍተኛ ሚና ይኖረዋል ብለን በማመን እሱን የስራ አስፈጻሚ አባል አድርገናል።
አብራችሁን ቆዩ።
ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ። ይህ ውሎ 24/7 መረጃ ነው።
የሲዳማ ወጣቶች ክልላዊ መንግስት ለመመስረት የሚያስፈልጋቸውን ዝግጅት ማጠናቀቃቸውን አስታወቁ። የሲዳማ ወጣቶች፣ የአገር ሽማግሌዎችና በርካታ ታዳሚዎች የሲዳማ ክልል በሚመሰረትበት ሁኔታ ላይ ውይይት አድርገዋል። የኤጄቶ ተወካይ የሆነው ወጣት ጌታሁን ደጉዬ ኤጄቶ የሲዳማን ክልልነት አውጇል፣ ቀሪው ስራ የመንግስት ነው ሲል ተናግሯል። ትላንት እሁድ ማለዳ በሐዋሳ ሐይቅ ዳርቻ በሚገኘውና ጉዱማሌ ተብሎ በሚጠራው ባህላዊ የመሰብሰቢያ ስፍራ ላይ የተገኙት የሲዳማ የአገር ሽማግሌዎች ውይይቱን የጀመሩት በባህላዊ ጸሎትና ምርቃት ነበር። የአገር ሽማግሌዎቹና ወጣቶቹ በባህላዊ ስፍራው በሚገኙት የዋርካ ዛፍ ጥላዎች ስር የተሰባሰቡት በብሔሩ አጠራር አፌኒ በሚባለው የምክክር ልማድ መሰረት ነው። ሁለት ወገኖች በምክክራቸው ውጥረት ባንዣበበበት የክልል መዋቅር ጥያቄ ዙሪያ ሐሳብ ተለዋውጠዋል። በመጨረሻም የጋራ ያሉትን አቋም አንጸባርቀዋል። ለሲዳማ ሕዝብ የራስ መስተዳደር እንደሚታገል የሚገልጸውና ኤጄቶ የተባለው የወጣቶች ቡድን ተወካይ ጌታሁን ደጉዬ ኤጄቶ ድርሻውን ጨርሷል፣ ክልልነቱን አውጇል፣ የሚቀረው የመንግስት ድርሻ ነው ሲል ተናግሯል።
ህገ መንግስቱ ላይ የተቀመጠው ገደብ የመጨረሻው ጊዜ በሐምሌ 11 የሚጠናቀቅ ነው የሚሆነው። እሱ ከመጠናቀቁ በፊት ግን የሲዳማ ህዝብ በሂደት ይሄንን ትግል ሲመራ ሲያስተባብር የነበረው ኤጄቶ የሚባል ኃይል፣ አጠቃላይ ኤጄቶ ማለት ሲዳማ ነው። ነገር ግን ይሄንን ትግል እያስተባበረ የነበረ ኃይል ወስኗል፣ ጨርሷል። የሱን ድርሻ ማለት ነው። ክልልነቱን አውጇል፣ አምኗል ማለት ነው።
ቢቢሲ እንደዘገበው ምንም እንኳን ከየትኛውም የመንግስት አካል የተሰጠ ፍቃድ መግለጫ ባይኖርም ክልሉን የሚያስተዳድረው የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ሲዳማ በክልል እንዲዋቀር ያለውን ድጋፍ ገልጿል በሚል በርካቶች በተለያየ መንገድ ደስታቸውን እየገለጹ ይገኛሉ። ትላንት ከረፋዱ ጀምሮ የሲዳማ የዘመን መለወጫ በዓል በሚከበርበት ጉዱማሌ ተብሎ በሚጠራው ስፍራ በርካቶች ተሰባስበው ነበር። ደኢህዴን ባለፉት 9 ቀናት በአዲስ አበባ ከተማ ስብሰባ እያካሄደ የሚገኝ ሲሆን ከሚነጋገርባቸው ጉዳዮች መካከል በክልል ውስጥ የቀረቡ ክልል የመሆን ጥያቄዎች ዋነኛው እንደሚሆኑ ይገመታል። ባለፈው ዓመት ክልል የመሆን ጥያቄ የተነሳበት የሲዳማ ዞን ነዋሪዎች ትላንት እሁድ በሐዋሳ ከተማ ተሰባስበው የሲዳማ ክልል በሚመሰረትበት ሁኔታ ላይ መወያየታቸውም ተነግሯል። በሲዳማ የሀገር ሽማግሌዎች በተመራው በዚህ ስብሰባ ላይ በርካታ በማህበረሰብ ውስጥ ተሰሚነት ያላቸው ሰዎች የተገኙበት ሲሆን ዋነኛው አጀንዳም ውጥረትን በፈጠረው የክልል የመሆን ጥያቄ ሂደት ላይ ነበር። በስብሰባው መጀመሪያ ላይ ከጸጥታ ኃይሎች ጋር አለመግባባት የነበረ ሲሆን በስፍራው መሪዎችና በጸጥታ አካላት መካከል ንግግር ከተደረገ በኋላ ያለምንም ችግር ስብሰባው መካሄዱን ተሰብሳቢዎች ለቢቢሲ ተናግረዋል። በስብሰባው ላይ በዋናነት ምላሽ እየተጠበቀበት ስላለው ክልል የመሆን ጉዳይ ውይይት መደረጉን ከታዳሚዎቹ መካከል ለቢቢሲ የገለጹ ሲሆን በዋናነት ከህጋዊ ሂደቱ ቀደም ብሎ ክልልነትን ለማወጅ በተያዘው እቅድ ዙሪያ ከተሰብሳቢዎቹ ሐሳብ መሰንዘሩንም ገልጿል። በዚህም ዞኑ ክልል የመሆን ጥያቄ ያቀረበበት ሐምሌ 11ን መሰረት በማድረግ በዚህ ሁለት ክልልነትን ማወጅ ወይንም ይህንን ውሳኔ ማዘግየት በሚሉ ሁለት ሀሳቦች ዙሪያም ውይይት መደረጉን ስማቸው እንዲጠቀስ ያልፈለጉ ስብሰባውን የታደሙ ለቢቢሲ ተናግረዋል። በስብሰባው ላይ ስለተደረሰበት ውሳኔ በግልጽ የተነገረ ነገር ባይኖርም አንዳንድ ሰዎች የሲዳማ የሀገር ሽማግሌዎች ዞኑን ወደ ክልል የማሸጋገሩ ሂደት እንደታቀደው እንዲካሄድ ወስነዋል ቢሉም ቢቢሲ ያነጋገራቸው የስብሰባው ተሳታፊዎች ግን ግልጽ ያለ ነገር እንደሌለ ተናግረዋል። የሲዳማ ዞንን ወደ ክልል እንዲሸጋገር በዞኑ ምክር ቤት ጥያቄ የቀረበው ባለፈው ዓመት ሐምሌ 11 ሲሆን እስካሁን ተግባራዊ ምላሽ ስላልተሰጠ በዚህ ዕለት ክልልነትን ለማወጅ እንቅስቃሴ መጀመሩ እርምጃው ወዳልተፈለገ አቅጣጫ እንዳይሄድ ስጋት ፈጥሯል። ይህንንም በተመለከተ ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት በተወካዮች ምክር ቤት እንደተናገሩት ለቀረበው ጥያቄ ሕጋዊ ምላሽ እስኪሰጥ ድረስ በትዕግስት መጠበቅ እንደሚያስፈልግ ገልጸው በኃይልና በደቦ ለማስፈጸም የሚሞክሩ አካላት ካሉ ሕግን ለማስከበር መንግስት እርምጃ እንደሚወስድ ማስጠንቀቃቸው ይታወሳል።
በደቡብ ክልል ውስጥ ክልል ለመሆን የጠየቃችሁ ህዝቦች በከፍተኛ ትዕግስት እንድትጠብቁን በዚሁ አጋጣሚ ጥሪ ያቀርባል። ከህጋዊ መንገድ ውጪ ምንም አይነት ሙከራ ቢደረግ ሶማሌ እንደሆነው ደቡብም ይሆናል። በኢትዮጵያ አንድነት የሚደራደር መንግስት የለም። ጥንቃቄ ያስፈልጋል። ተቀብለናል፣ በትዕግስት መጠበቅ። አንቀበልም ሲባል በህጋዊ መንገድ እናስተካክለዋለን። በዚህ መንገድ ቢታይ ጥሩ ነው። በደቦ በጩኸት የሚፈጠር ነገር ከእንግዲህ በኋላ ማስተናገድ ትዕግስታችን አልቋል።
ይህ በእንዲህ እንዳለ ከ50 በላይ ብሔር ብሔረሰቦችና ህዝቦች የሚገኙበት የደቡብ ኢትዮጵያ ክልል ውስጥ ከሚገኙ ማህበረሰቦች መካከል ሲዳማን ጨምሮ ጥቂት የማይባሉት ክልል የመሆን ጥያቄ እያቀረቡ ነው።
ይህ ውሎ 24/7 መረጃ ነው።
ጓድ ተመስገን ጥሩነህ የተሰው ጓዶቻችንን በመተካት በኩል ከፍተኛ ሚና ይኖረዋል ብለን በማመን እሱን የስራ አስፈጻሚ አባል አድርገናል።
የአዴፓ ማዕከላዊ ኮሚቴ ምክትል ሊቀመንበርና እጩ ርዕሰ መስተዳድር ሰየመ። የአማራ ዴሞክራሲያዊ ፓርቲ አዴፓ አቶ ዮሐንስ ቧያለውን የፓርቲው ምክትል ሊቀመንበርና አቶ ተመስገን ጥሩነህን ደግሞ እጩ ርዕሰ መስተዳድር አድርጎ መርጧል። በተጨማሪም አቶ ተመስገን ጥሩነህና አቶ አገኘሁ ተሻገር የአዴፓና የኢህአዴግ የሥራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል። አቶ ተመስገን ጥሩነህ ከዚህ በፊት የምስራቅ ጎጃም ዞን ዋና አስተዳዳሪ፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተርና የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ ሆነው ማገልገላቸው ይታወቃል። አቶ አገኘሁ ተሻገር ደግሞ የቀድሞ ሰሜን ጎንደር ዞን ዋና አስተዳዳሪ፣ የአማራ ስራ አመራር አካዳሚ ዋና ዳይሬክተር፣ የንግድና ገበያ ልማት ቢሮ ኃላፊ ሆነው ማገልገላቸው የሚታወቅ ነው። በዚህ ወቅት ደግሞ የክልሉ ሕዝብ ሰላምና ደህንነት ቢሮ ኃላፊ ሆነዋል።
ይህ ውሎ 24/7 መረጃ ነው።
በባህር ዳሩ የተኩስ ልውውጥ 3 ሰዎች ሞቱ። ትላንት እሁድ ባህር ዳር ከተማ ውስጥ አባይ ማዶ ተብሎ በሚጠራው ስፍራ በአካባቢው ሚሊሻዎችና ሲፈለግ በነበረ በአንድ ግለሰብ መካከል በተደረገ የተኩስ ልውውጥ የሶስት ሰዎች ሕይወት ማለፉ ተገለጸ። ስማቸው እንዳይጠቀስ የጠየቁ አንድ የባህር ዳር ፖሊስ ባልደረባ ለቢቢሲ እንደተናገሩት ከዚህ ቀደም ተፈጽሞ ከቆየ ሌላ የግድያ ወንጀል ጋር በተያያዘ ተጠርጥሮ ሲፈለግ የቆየ የተባለን ግለሰብ ሊይዙ ሲከታተሉት የነበሩ የአካባቢው ሚሊሻዎች ላይ ተኩስ በመክፈቱ ነው ጉዳት የደረሰው። ሸፍቶ ነበር የተባለውን ግለሰብ ሲከታተሉ የቆዩት ሁለት የሚሊሻ አባላት እሁድ ምሳ ሰዓት አካባቢ ተጠርጣሪው አለበት ወደ ተባለው ቤት በሄዱበት ጊዜ ተተኩሶባቸው ሕይወታቸው ሲያልፍ ተጠርጣሪው በሌሎች የጸጥታ አባላት እንደተተኮሰበት ለማወቅ ተችሏል። በተኩስ ልውውጡ የተመቱት ሁለት ሚሊሻዎች ወዲያ ሕይወታቸው ሲያልፍ ተፈላጊው ግለሰብ ግን ከቆሰለ በኋላ ወደ ሆስፒታል ተወስዶ ነው ሕይወቱ ያለፈው ተብሏል። ከሳምንታት በፊት መንግስት የመፈንቅለ መንግስት ሙከራ ነው ካለው ግድያ ጋር በተያያዘ ከገባችበት ድንጋጤ በማገገም ላይ በምትገኘው የባህር ዳር ከተማ ውስጥ እሁድ ዕለት ያጋጠመው የተኩስ ልውውጥ በነዋሪዎች ላይ ስጋት ፈጥሮ ነበር። ስለ ክስተቱ ከክልሉም ሆነ ከባህር ዳር ከተማ የፖሊስ ኃላፊዎች ተጨማሪ ማብራሪያ ለማግኘት የተደረገው ጥረት ኃላፊዎቹ ስብሰባ ላይ በመሆናቸው ምክንያት አልተሳካም።
ይህ ውሎ 24/7 መረጃ ነው። ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።